በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ጸጋና ሰላም በያላችሁበት ይድረሳችሁ። ውድ ይህንን ድምፅ የምትሰሙ ክርስቲያኖች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል በዓል በሰላምና በጤና አደረሳችሁ አደረሰን። እንኳን ዘመኑን አሸጋግሮ አምላካችን እግዚአብሔር በዘመነ ማቴዎስ በዚህ ዘመን ሁላችንም ተሰብስበን ቃሉን እንድንሰማ በቃሉ አዲስ ሰዎች እንድንሆን የረዳን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ። ይህ መልእክት የምትሰሙላችሁም የቅዱሳን መታሰቢያ የ YouTube channel ቤተሰቦች ማለት ነው። ለ YouTube ኡ ቤተሰብ የሆናችሁ ለሌሎችም share በማድረግ፣ የ YouTube ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑና መንፈሳዊ አገልግሎቶችን አብረን እንድናገለግል በእግዚአብሔር ስም ጥሪያችንን እናስተላልፋለን። እንግዲህ ዛሬ የመስቀል በዓል በዓለ ደመራ ላይ ነው የምንገኘው። እንኳን ለደመራ በዓል በሰላምና በጤና አደረሳችሁ አደረሰን። እሌኒ ንግሥት በራእዩ መሰረት አባቶችን ጠይቃ በአባቶች እግዚአብሔር በመለሰላት መልስ መሰረት ደመራ ደምራ ጭሱ ባረፈበት ቦታ ላይ ተቀብሮ የነበረውን ለ300 ዘመናት ተቀብሮ የነበረውን መስቀል ለማውጣት ስራዋን የጀመረችበት ደመራ ደምራ በደመራው ላይ ዕጣን አድርጋ ዕጣኑ ቦታውን መርቶ ያረፈውን ተራራ ቆሻሻ ተደልድሎበት የነበረውን መስቀሉ ተቀብሮበት የነበረውን ተራራ ያገኘችበት ተስፋ ያገኘችበት ቁፋሮ የጀመረችበት በዓል ነው ዛሬ። እንኳን ለዚህ በዓል በሰላምና በጤና ሁላችሁንም አደረሳችሁ አደረሰን። መስቀል እንግዲህ ለሁላችንም መድኃኒት ነው፣ መድኃኒታችን ነው። በመስቀል ላይ እጁን ዘርግቶ ተሰቅሎ የሁላችንንም ዕዳ በደል ጌታችን መድኃኒታችን ኢየሱስ ክርስቶስ አስወግዶልናል። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ የምንነጋገረው ስለ መስቀሉ ይሆናል ማለት ነው። መስቀል ለእኛ ለክርስቲያኖች ለምናምንበት የትንሣኤያችን ምልክት ነው። የማያምኑ ሰዎች አይሁዳውያን፣ ሌሎቹ ደግሞ መስቀልን የመከራ ምልክት፣ የመቀጣጫ ምልክት ያደርጉታል። ለእኛ ለክርስቲያኖች ደግሞ መድኃኒታችን መዳኛችን ነው ማለት ነው። መዳኛችን ነው ማለት ነው። በዛ መሰረት ስለ መስቀሉ አንዳንድ ነገሮችን እንደ እግዚአብሔር መልካም ፈቃድ እንነጋገራለን ማለት ነው። የመጀመሪያ እንግዲህ ስለ መስቀል ስናወራ መስቀል እረፍት የሚገኝበት ነው። መስቀልን እረፍት እናገኝበታለን። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለጽድቅ እንድንሆን እርሱ ራሱን ስለ ኃጢአታችን ስለ በደላችን በእንጨት ላይ ተሸከመ፣ በደላችንን ኃጢአታችንን በእንጨት ላይ ተሸከመ በማለት ቅዱስ ጳውሎስ ማነው ቅዱስ ጴጥሮስ መልእክት በጻፈበት በሁለተኛው መልእክቱ ላይ በምዕራፍ 2 ቁጥር 24 ላይ ተናግሯል። ስለዚህ መስቀል እኛ እንድናርፍ ተጭኖብን የነበረ ዕዳ በደላችን እንዲወገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በመስቀል ላይ ሰውቶልናል ማለት ነው። ስለዚህ እረፍት እናገኝበታለን፣ ሸክማችን ይቀላል ማለት ነው በዕፀ መስቀሉ አማካኝነት። ሁለተኛው የጠላት ማሰሪያ ነው መስቀል። መስቀል የጠላታችን የዲያብሎስ መታሰሪያ ነው። ለዚህም በቆላሲስ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 24 ላይ የዕዳ ጽሕፈታችንን ደመሰሰልን፣ እርሱም በመስቀሉ ጠርቆ አሰረው ይላል። ጠላታችን የታሰረበት ምልክት ነው። ሁልጊዜ በምናማትብበት ጊዜ እጃችንን ትምህርተ መስቀል እንሰራለን። ይህ ትምህርተ መስቀል ዕዳ በደላችንን በላያችን ላይ ጭኖብን የነበረው ተጽፎብን የነበረውን የዕዳ ጽሕፈት የደመሰሰበት ምልክት ስለሆነ ነው። በተጨማሪ ጠላታችን የታሰረበት ነው። በመስቀሉ ጠርቆ አሰረው ይላልና ቅዱስ ጳውሎስ ጠላታችን የታሰረበት ምልክት ነው መስቀል። ሌላው መስቀልን ስናስብ እርግማናችን ማስወገጃ ነው መስቀል። አስቀድሞ በዕፀ መስቀል በመስቀል ላይ የሚሰቀሉ ሰዎች ኃጢአተኛ ተብለው ነበር። እርግማናችን ማስወገጃ መሆኑን ደግሞ የሚገልጽልን ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 13 ላይ በእንጨት የተሰቀለ ሁሉ እርጉም ነው ይላል። በእንጨት የተረገመ ሁሉ የተሰቀለ ሁሉ እርጉም ነው ተብሎ የነበረውን ያን እርግማን አንስቶ ስለኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙን ያፈሰሰበት ነው መስቀል። ስለዚህ መስቀል የእርግማናችን ማስወገጃ ነው። ተረግመን ነበረ። በእንጨት እየተሰቀልን እንሞት ነበረ። አይሁዳውያን በስርዓታቸው መሰረት በእንጨት እየሰቀሉ ይገሉ ነበረ። እርግማን ነበረው። ያንን እርግማን አስወግዶልን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ እርግማናችንን አስወግዶልናል ማለት ነው። እርጉም ነው ይባል የነበረውን ዕፀ መስቀልን በዛ በመስቀል ላይ ይሰቀል የነበረው እርጉም ይባል የነበረውን የእኛን እርግማን ይዞ ጌታችን ተሰቀለና ያ የመዳን ምልክት ሊሆን ቻለ ማለት ነው። ሌላው መስቀል የአስታራቂነት ምልክት ነው። መስቀል የአስታራቂነት ምልክት ነው። ለዚህ ማረጋገጫ የሚሆነን በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገደለ ይላል። ጥልን በመስቀሉ ገደለ ይላልና የአስታራቂነት ምልክታችን ነው። ማስታረቂያችን፣ መታረቂያችን ምልክት ነው። ሰማይና ምድር የታረቁት ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ነው። ስለዚህ እርቅ የተፈጸመው በዕፀ መስቀል ላይ ነው። በደሙ ፈሳሽነት ሁላችንንም ተቤዥቶናልና አምላካችን እግዚአብሔር። ስለዚህ የአስታራቂነት ምልክታችን ነው መስቀል። መስቀል ሌላው ኃይል ነው። ኃይል ነው። ለምናምን ሰዎች ኃይላችን ነው። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ለምናምን ሰዎች ኃይላችንን ለማያምኑት ግን ለሞኝነት እንደሆነ ይናገራል መስቀልን። እና መስቀል የሁላችንም ኃይላችን ነው። ለምናምንበት ለክርስቲያኖች ሁላችንም ኃይላችን ነው ማለት ነው። መስቀል ሌላው ሰላም ሰጪ ነው። መስቀል ሰላም ሰጪ ነው። ሰላም እንደሚሰጥ የምናውቀው ደግሞ ቅዱስ ጳውሎስ በመስቀሉ ሰላምን አደረገ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀሉ ሰላምን አደረገ በማለት ጌታችንን ይገልጸዋል። ስለዚህ ሰላም ያገኘነው በመስቀሉ አማካኝነት ነው። ይቅበዘበዝ የነበረ አዳም በደሙ ፈሳሽነት በመስቀል ላይ ጌታችን ባፈሰሰው ደም መሰረት በዛ መሰረት ሊድን ችሏል። ስለዚህ የሰላማችን ምንጭ የሰላማችን መገኛ ነው። መስቀል ሰላምን የምንሰብክበት ነው ማለት ነው። ሌላው መስቀልን ስናስብ በመጨረሻ ልናገኘው የምንችለው የክርስትና ጉዞ ነው መስቀል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በምድር እየተመላለሰ በሚያስተምርበት ጊዜ ዕፀ መስቀሉን አስቀድሞ ተናግሯል። አስቀድሞ በመስቀል ላይ ከመሰቀሉ አስቀድሞ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ማንም ሊከተለኝ የሚወድ መስቀሌን ተሸክሞ ይከተለኝ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ሊከተለኝ የሚወድ ነው ያለው። በመጀመሪያ መስቀሌን ተሸክሞ ይከተለኝ ይላልና መስቀል የሁላችንም መመኪያችን ነው። የክርስትና ጉዞም የሚገለጸው በመስቀል ውስጥ ነው። የክርስትናም ጉዞ የሚገለጸው በመስቀል ውስጥ ነው። ስለዚህ በመስቀሉ አማካኝነት እነዚህን ሁሉ ጸጋ በረከቶች አግኝተናልና ማቴዎስ 16 ቁጥር 26 ላይም ይህንኑ ቃል ሲያረጋግጠውና ማንም የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ካለ በኋላ ማንም ሊከተለኝ ቢወድ መስቀሌን ይሸከም ይላልና መስቀል የክርስትና ጉዞ ነው። ክርስቲያኖች ዕለት ዕለት ሊያስቧቸው ከሚገቡ አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ለእኛ ኃጢአትና በደል የከፈለውን ዋጋ ነው። ዕለት ዕለት ልናስበውና ልናስታውሰው የሚገባ ነውና ክርስቲያኖች ሁል ጊዜ መከራ መስቀሉን እያሰብን ስለኛ የተደረገውን ስለኛ ያደረገውን ጌታችን እያሰብን ልንኖር ያስፈልጋል ማለት ነው። ጌታችንን መውደዳችንም የሚገለጸው በዛ አማካኝነት ነው። ጌታችንን መውደዳችንም የሚገለጸው በዛ አማካኝነት ነው ማለት ነው። ክርስቲያኖች ነን ብለን ስናስብ ዕለት ዕለት መከራ መስቀሉን ማሰብ አለብን። ዕለት ዕለት እግዚአብሔርን ማሰብ አለብን። ዕለት ዕለት ስለኛ ኃጢአትና በደል የተከፈለውን መስዋዕትነት ማሰብ ይኖርብናል ማለት ነው። ዕፀ መስቀሉ በዚህ መልኩ ልንገልጸው እንችላለን። የሁላችንም መዳኛ ነው። የሁላችንም መመኪያ ነው። ለምናምንበት ለኛ ኃይላችን ነው፣ መመኪያችን ነው፣ እረፍት የሚገኝበት ነው። ቀድመን እንደተነጋገር ነው የጠላታችን ማሰሪያ ነው። ጠላታችን የታሰረው ተጠርቆ የታሰረው በዕፀ መስቀሉ አማካኝነት ስለሆነ ማለት የእርግማናችን ማስወገጃ ነው። አስቀድመን እንደተነጋገርነው እርግማን ነበረ፣ በሰዎች ላይ ተጥሎ የነበረ እርግማን ነበረ። ያ እርግማን የተወገደው በዕፀ መስቀሉ አማካኝነት ነው። የአስታራቂነት ምልክት ነው። አባቶቻችን በገዳማት በገጠሩ የሀገራችን ክፍል በተለይም ሁላችንም እንደምናውቀው ማለት ነው እርቅ በሰዎች ዘንድ ለመፍታት ሰላምን በሰዎች ዘንድ ለማስፈን ሲወጡ ዕፀ መስቀል ይዘው ነው የሚወጡት ለማስታረቅ። ተጋሎ የነበረ ወንድሙ ተገሎበት የነበረም ይቅርታ የሚያደርገው በዕፀ መስቀሉ አማካኝነት ነው። መስቀሉ ሲወጣ እርቅ ይገኛል እና በዚህም ባለንበት ዘመን የትንሣኤያችን ምልክት የሆነው መስቀል እናከብረዋለን ማለት ነው። ስለዚህ ለሀገራችን ሰላምን ሰጥቶ አስታርቆ የተጣሉት በሙሉ ታርቀው በሰላም ለሚቀጥለው ዓመት ደግሞ እንዲያደርሰን የአምላካችን መልካምና በጎ ፈቃዱ ይሁን። እግዚአብሔር አምላክ ሁላችንንም ይባርከን፣ የቸርነቱን ስራ ይስራልን፣ ሐዘናችንን ጭንቀታችንን ሊያስወግድልን። እንግዲህ እንደሚታወቀው የ2013 መስቀል ደግሞ ለየት በሚል መልኩ እንግዲህ በአደባባይ ወጥተን በሚገባ ለማክበር ያልቻልንበት ሁኔታ ነው ያለው። እንደምታውቁት በተለያዩ የሀገሪቷ ክፍል ደግሞ የመንግስት ሹማምንት ጭምር የተለያዩ አካላት መስቀል እንዳይከበር መሰናክል ሆነዋል። ለእነሱም ደግሞ እግዚአብሔር አምላክ ልቦና ሰጥቷቸው መስቀሉን በልዩ ሁኔታ የመስቀሉ ፍቅር በልባቸው ገብቶ በልዩ ሁኔታ እንድናከብር የአምላካችን የእግዚአብሔር መልካምና በጎ ፈቃዱ ይሁን። ለሹማምንቱም፣ ለመሳፍንቱም፣ ለመኳንንቱም እግዚአብሔር አምላክ ልቦና ይስጣቸው። የመስቀሉን ፍቅር በልባቸው ያሳድርባቸው። እንግዲህ በመስቀሉ ፍቅር ላይ የጌታን አዳኝነት የሁላችንንም መዳን እናገኘዋለን እና በመስቀል ላይ በፈሰሰው ደግሞ ሁላችንንም ነፃ ወጥቶ አድኖን በሰላም የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን መልካምና በጎ ፈቃዱ ይሁን። እግዚአብሔር አምላክ ሁላችንንም ይባርከን፣ የቸርነቱን ስራ ይስራልን። የቅዱሳን መታሰቢያ Tube channel ን subscribe ያላደረጋችሁ ሰዎች subscribe በማድረግ like በማድረግ ለሌሎች በማጋራት ስለ ዕፀ መስቀሉ ለሌሎች በማጋራት የአገልግሎቱ የመንፈሳዊ አገልግሎቱ ተሳታፊዎች እንድትሆኑ በእግዚአብሔር ስም እናሳስባለን። እግዚአብሔር አምላክ ሁላችንም ይባርከን። ሰላም እግዚአብሔር በያላችሁበት ይሁን። የትንሣኤያችን ምልክት የሆነው ዕፀ መስቀል በረከቱ በእያንዳንዳችሁ ቤት ይግባ። በዓሉ የሰላም የፍቅር በዓል ይሁንላችሁ። ሰላም ሁኑልን።